አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ኢትዮጵያውያን በሙሉ እህት ወንድሞች እንዴት ናችሁ? እኔ ደህና ነኝ፣ አላህ አልሐምዱሊላህ። ያውም ደህናም አይደለሁም። ይቺ የምትመለከቷት ህፃን ልጅ ሳውዲ አረቢያ ልዩ ከተማ አልገሲም የሚባል አካባቢ ተጥላ ሻራ ላይ የተነሳች ህፃን ልጅ ናት። ያው እኔ እንደማውቀው መረጃ እና በምኖርበት አካባቢ ጎረቤት ደጃፍ ላይ ተጥላ ነው። በጣም ወከባ ሲፈጠር ግርግር ሲፈጠር ምንድነው ብዬ ስወጣ እቺ ህፃኗ ልጅ እናትየዋ ማሳደግ አልችልም እና ለአባትየው ተረከበኝ አትረከበኝ ሲከራከሩ አባት የተባለው ደግሞ ግለሰብ እኔ አላቅልሽም፣ እኔ ከኔ አልወለድሻትም፣ ምን አገባኝና ነው ወዳጣይ ብሎ አባትየው አልቀበልም አለ። እናትየቱ አንተ ያልተቀበልካትን የራስ ጉዳይ በማለት ሁለታቸውም እልክ በመጋባት ህፃኒቱ ያለምንም ወንጀል እችን የመሰለች ህፃን ልጅ በለድያ ስር ተጥላ ማንም ህብረተሰብ ሊረዳኝና ሊያግዘኝ አልቻለም። እሷና እሱ እልክ በመያያዝ ሁለታቸውም እጃቸውን ያኔ እሷ ፖሊስ ጠርታ እሱን አስይዛ ልጅቱን አይደለችኝም ብላ ከድታ እስር ቤት ገብታለች። አባት ተብዬውም እስር ቤት ገብቷል። ሁለታቸውም እስር ቤት ይገኛሉ። ህፃኒቱ ልጅ ይኸው እንደምትመለከቷት ይችን የመሰለች ህፃን ልጅ በለድያ ላይ ተጥሎ ማንም ህዝብ ሰብአዊ መብት ሊሰማ አልቻለም። አልገሲም ውስጥ ሁሉም ሰው አሊዝም እያለ የጣላት፣ እኔ ደግሞ እችን ህፃን ልጅ እንዴት አድርጌ ልያዝ? እንዴት አድርጌ ጥያት ልግባ? ጥያት መግባት ስላልቻልኩኝ እኔ አንስቻት የምኖርበት ቤት ይዣት ስሄድ የምኖርበትም ሰውዬ ሊያስገባኝ አልቻለም። እናትና አባት የጣላትን አንቺ ምን ቤት ነሽ? እናቲቱ አልፈልግም ብላ የጣለቻትን፣ አባት አይደለኝም ብሎ የከዳትን ልጅ አንቺ ምን ቤት ነሽ? ወደዛ ጣያት አሉ። እኔ አልጥልም አልኩ። ከዛን እሷንም እሱንም ሾርጣ ከተያዘ ሌላ ቤትም ተመትቶ አፈሳ ተደርጎ ነበር። በሷ ምክንያት ረብሻ ፈጥራ ልጅቷና ቤት እኔ አሁን ልጅቱን ይዤ የምገኘው ባዶ ቤት ምንም ሰው ከሌለበት ቤት ማለት ነው። ህፃኗን ብቻ ይዤ እገኛለሁ። ማንም ሰው ሊረዳኝ፣ ማንም ሰው ሀሳቤን ሊካፈለኝ አልቻለም። እችን ህፃን ልጅ ለምንድን ነው እንደዚህ የምታደርጉት? እናትና አባት አላቅም ብሎ ቢከዷት ይቺ ህፃን ልጅ ነገ ሀገር ተረካቢ አይደለችም ወይ ብል ማንም ሰው ሊረዳኝና ሊቀበለኝ አልቻለም። ይችን የመሰለች ህፃን ልጅ ማለት ነው። በጣም ብዙ social media ተጠቃሚዎችን እንደነ ታጠቅ፣ እንደነ አቧሚራ፣ እንደነ አብዶሎ የተለያዩ ግለሰቦችን 4 ቀኔ ነው፣ አው 3 ቀኔ በ group ሰብስቤ እርዳታ ጥሪ ወይንም ለሚመለከተው አካል እንዲደርስልኝ ነግሬ ማንም ሰው አስተያየትም ሆነ ምንድነው ብሎ የጠየቀኝ ሰው የለም። እና ለሚመለከተው አካል አድርሱልኝ። ለኢትዮጵያ ኤምባሲም ደውዬ ተናግሬያለሁ፣ መረጃ ሰጥቻለሁ። እናትና አባቷ እናትየይቱ አባት የከዳት ጊዜ አንተ የተውካትን እኔም አልፈልጋትም ብላ ጥላታለች። አባትየውም አይደለችኝም ብሎ ከድቶ ሸራ ላይ ተጥላ እነሱ ሁለታቸውም ፖሊስ ይዟቸው እስር ቤት ነው ያሉት። ስለዚህ ይህች ልጅ እኔ አሁን ይዤ የምገኘው እኔ ለራሴ እንደማንኛውም ሰው ተከራይቼ ነው ከሰው ጋር ተደርቤ የምኖረው። እነሱም አናስገባም አሉኝ። አንቺና እሷ እነሱ የጣሏት ልጅ አንቺ ምን አገባሽና ነው ቤታችን እንዳትገቢ ብለውኝ መንግስት የሳውዲ መንግስት ሰብሮ ከፍ ገብቶ ሰው ከተያዘበት ቤት ይችን ህፃን ልጅ ይዤ ይገኛሉ። እስኪ ራሱ ቁልፍ የለውም የምኖርበት ቤት ይችን ህፃን ልጅ ይዤ ሸባብ ራሱ ቢገባ ያደረገኝን ያድርገኝ ብዬ ነው ይችን ህፃን ልጅ ይዤ የተቀመጥኩት። የ7 ወር እርጉዝ ነኝ ለራሴ እና በጣም ብዙ ሰዎችን አማክርኩ። እኔ ለራሴ የ7 ወር እርጉዝ ነኝ። እችን ህፃን ልጅ አይቼ ማለፍ ስላልቻልኩ ነው። ማንም ሊረዳኝ አልቻለም። እስቲል ራሱ ውሃ እንኳን ጥቶ የሚያቀምሰኝ ሰው የለም። ይችን ህፃን ልጅ ይዣት ወጥቼ ይዤ ገብቼ ነው የምቀምሰው። እና ስለዚህ ከኢትዮጵያ ህዝብ ምን ይመስላችኋል? በጣም ለብዙ ዩቲዩበሮች አስታውቂያለሁ።
ግን ምንም አይነት መልስ ምንድን ነው ብሎ የተረዳኝ የጠየቀኝ ሰው እስካሁን አላገኘሁም። እና ምን ይመስላችኋል የኢትዮጵያ ሕዝብ? እቺ ህፃን ልጅ አታሳዝናችሁም? እኔ በጣም ውስጤ ተሰብሯል።